ክቡራትና ክቡራን፣ በዚህ ቪዲዮ ላይ ይሄ ignition coil ወይም ደግሞ ቦቢና የሚባለው part እንዴት አድርጎ ነው ወደ 12 ቮልት ከባትሪ የተቀበለውን እስከ 30 ሺህ ድረስ የሚያደርሰው የሚለውን concept ኡን አስረዳችኋለሁ። ግን አሰራሩ በደንብ እንዲገባችሁ፣ አሁን የማወራው ነገር በደንብ ግልጽ እንዲሆንላችሁ፣ just እንዴት ignition system እንዴት ነው የሚሰራው የሚለውን ከባትሪ ይጀምራል። ከዛ በባትሪ ጋር ከገባ በኋላ ከባትሪ ignition key አለ። ከ ignition key በኋላ resistor አለች፣ ballast resistor የምትባል። ከ resistor በኋላ ወዴት ይመጣል ማለት ነው? ወደ positive terminal፣ ወደዚህ ወደ positive terminal ወደዚህ ይመጣል ማለት ነው። ከ positive terminal ውስጥ ላይ እንደምትመለከቱት ይህ ጥቁሩ የምትመለከቱት ገመድ primary winding ነው። በዛ አድርጎ ተጠቅልሎ በ negative አድርጎ እዚህ ጋር distributor አለ ማለት ነው። እንደምታውቁት distributor contact point አለው። Contact breaker የምትባለው ማለት ነው። እሷ open እና close ስታደርገው ground ያገኛል፣ ያጣል ማለት ነው። ልክ በሚያጣበት ሰዓት ላይ ነው እንግዲህ ይሄን high የሆነ ቮልቴጅ የሚፈጥረው ማለት ነው። Some extent እንግዲህ circuit ኡ ትንሽ ገብቷችኋል ብዬ አስባለሁ። Focus ማድረገው አሁን እኔ ignition coil ላይ ነው። ስለዚህ ignition coil ሁለት coil ኦች አሉት፣ primary እና secondary የሚባሉ። ውስጥ ላይ ያለው secondary ይባላል ማለት ነው። በዚህ diagram case ይህ ሰማያዊ ሆኖ የምታዩት secondary ነው። በውጭ በኩል ያለው primary coil ነው ማለት ነው። ስለዚህ መሀል ላይ ደግሞ metal core አለው። መሀል ላይ እንግዲህ ሁለቱም ገመዶች የሚጠቀለሉት፣ ሁለቱም wire ኦች sealed የሆነ metal core አለ፣ እሱ ላይ ነው ማለት ነው የሚፈጠረው። ስለዚህ magnetic field ኡ የሚፈጠረው በዛ core አማካኝነት ነው ማለት ነው። እዚህ ላይ ያለው core ማለት ነው መሀል ላይ። ስለዚህ መጀመሪያ ምን ይሆናል ማለት ነው? 12 ቮልት ከባትሪያችን በየት በኩል ይመጣል ማለት ነው? በ positive terminal በኩል አድርጎ primary winding ጋር ይገባል ማለት ነው። Primary winding ጋር ልክ እንደገባ ይሄ በዚህ በ winding ኡ መሰረት ምን ይፈጠራል ማለት ነው? በዚህ በኩል አድርጎ ወደ contact breaker ኡ አድርጎ ልክ contact breaker ዋ ስትዘጋ ground ያገኛል፣ ይጨርሳል። Just normal ነው ማለት ነው። ግን even if in that case እዚህ ጋር core ኡ ላይ የተጠቀለለ ገመድ ስለሆነ፣ winding ስለሆነ ምን ይፈጥራል ማለት ነው? እዚህ ጋር ማግኔት ይፈጥራል፣ ማግኔት ይፈጥራል። እሱ ደግሞ ማግኔቱ የሚፈጥረው ደግሞ field አለ። ይህ magnetic field ይባላል ማለት ነው። ስለዚህ ይሄ magnetic field ኡ የሚያልፍበት area that pass through this area is called flux እንለዋለን። ያው ላለማወሳሰብ እዚህ ጋር magnetic field ይፈጠራል ማለት ነው፣ ይሄ የተጠቀለለ ገመድ ስለሆነ። ስለዚህ magnetic field ኡ ተፈጥሯል። Yes እንዳለ ሆኖ እየሰራ ነው ማለት ነው። አሁን ይሄ ነገር የሚፈጠረው suddenly ምን ሲፈጠር ነው ማለት ነው? Break ሲያደርግ ነው። That means ይሄ collapse ሲያደርግ ወይም ደግሞ off ሲያደርገው፣ contact breaker ዋ በምከፍትበት ሰዓት ላይ፣ ልክ እንደዚህ በምከፍትበት ሰዓት ላይ contact breaker ዋ መሄጃ ያጣል። In addition that collapse ያደርጋል። That means collapse ነው ማለት ይጠፋል ማለት ነው። በአንዴ magnetic field ኡ እዚህ ጋር ተፈጥሮ የነበረው የ magnetic field ይጠፋል፣ collapse ይሆናል። ምክንያቱም magnetic field የሚፈጠረው there is open loop ሳይሆን closed loop መሆን አለበት። የግድ positive እና negative ጫፍ ማግኘት አለበት ማለት ነው። Closed መሆን አለበት። ልክ ክፍተት በሚፈጠርበት ጊዜ ግን ይሄ እዚህ ጋር ምን ይሆናል ማለት ነው? Collapse ያደርጋል። That means magnetic field ኡ ይጠፋል ማለት ነው። ስለዚህ ከነበረበት intensity በጣም የሚወርድ ከሆነ በዛ case ምን ይፈጠራል ማለት ነው? Electromotive force ይፈጠራል ማለት ነው። ይሄ ደግሞ የ Faraday's law of induction ነው የሚያወራው ማለት ነው ይሄን ነገር። ስለዚህ በዛ case electromotive force ይፈጠራል ማለት ነው። In addition to this እዚህ contact breaker ኡ ላይ የምታውቋት condenser ወይም capacitor የምንላት አለች። Condenser እሷ እንግዲህ የምትገናኘው directly direct ከዚህ ከ negative terminal ኡ ጋር ትገናኛለች። በ contact breaker ኡ ጋር አድርጎ በሚወጣበትም ጋር ትገናኛለች ማለት ነው። ስለዚህ condenser ዋ እንዴት ነው የሚሆነው መሰላችሁ? መጀመሪያ ልክ በሚቋረጥበት ሰዓት ላይ፣ ልክ breaker ዋ በምትከፍትበት ሰዓት ላይ ምን ይሆናል? እዚህ ጋር ያለችዋን ወደ condenser ዋ ይገባል ማለት ነው። ከዚህ መጥቶ ቮልቴጅ 12 ቮልት እዚህ ጋር ይመጣና ልክ condenser ዋ overcharge ትሆናለች፣ ትሞላለች ማለት ነው። ልክ በምሞላበት ሰዓት ላይ current ወደ condenser መሄዱ ይቀርና direct ወዴት ይመጣል? ወደ primary coil ወይም ባትሪ፣ ወደ ባትሪ ይመጣል ማለት ነው። ወደ primary coil በሚመጣበት ሰዓት ላይ ምን ይሆናል ማለት ነው?
በፊት ሲፈስ የነበረው ከባትሪ ወደዚህ ነበር አይደል? አሁን ደግሞ ተመልሶ ከባትሪ ከ condenser ወደ ባትሪ ይመጣል ማለት ነው። ስለዚህ በዚህ case let's say for example መጀመሪያ የነበረው magnetic field ከዚህ ወደዚህ የሚመጣ ከሆነ፣ ከዚህ ወደዚህ ከነበረ magnetic field ኡ አሁን ደግሞ የ flow of electron direction ኑን ስለቀየረ፣ ከ condenser ወደ ባትሪ ስለመጣ direction ኑ ወዴት ይሆናል ማለት ነው? ወደዚህ ይሆናል፣ ይቀየራል ማለት ነው። ስለዚህ በእነዚህ በሁለቱ case ኦች አንደኛ የ magnetic field ኡ direction በመቀየሩ ምክንያት፣ ያዙ ይችን ነገር ያዙልኝ። ሁለተኛ ደግሞ suddenly collapse በሚያደርግበት case ምክንያት በጣም በፍጥነት የነበረው magnetic field በጣም ይቀንሳል ወይም ደግሞ በጣም ይወርዳል ማለት ነው። ሲቋረጥበት ሲያጣ ይሄ ነገር በጣም ይወርዳል ማለት ነው። በእነዚህ በሁለቱ case ኦች electromotive force ይፈጠራል ማለት ነው። መጀመሪያ ከዚህ የመጣው 12 ቮልት ነበር። እዚህ ጋር ወደ 300 አካባቢ ቮልቴጅ ይፈጠራል ማለት ነው። Primary ላይ ይህ 300 አካባቢ የነበረው ቮልቴጅ እዚህ ጋር intensity ው ምን ያደርገዋል ማለት ነው? እዚህ ጋር ወደ 300 አካባቢ collapse በማድረጉ ምክንያት፣ የ magnetic field ኡ collapse በማድረጉ ምክንያት ወደ 300 አካባቢ EMF ይፈጠራል ማለት ነው። ከዛ ይሄ magnetic field ኡ collapse ስለሆነ ወደ primary coil፣ እዚህ መሀል ላይ ያለው ማነው secondary coil ኣችን ላይ እስከ 3000፣ እስከ 30,000፣ around 30,000 EMF ይፈጠራል ማለት ነው። Electromotive force voltage ይፈጠራል ማለት ነው። እሱ ደግሞ በ high tension cable አድርጎ ይወጣል ማለት ነው። ልጆች፣ ይወጣል ማለት ነው። ይወጣል ማለት ነው። አሁን revise ለማድረግ ያክል ምን አለ መሰላችሁ፣ መጀመሪያ ላይ ከባትሪ በዚህ positive terminal በኩል አድርጎ ይገባል እዚህ ጋር። ከዛ coil ኡ ጋር ይገባና እዚህ ጋር ይሄኛው የተጠቀለለ ሽቦ ስለሆነ magnetic field ይፈጠራል። Direction ኑ እንደዚህ ነው ብለን እናስብ መጀመሪያ ወደ ታች፣ ከዛ በዚህ በኩል አድርጎ contact breaker አድርጎ ground ያገኛል ማለት ነው። Contact breaker ኡ ጋር condenser አለ፣ በዛ በኩል አልፎ ይወጣል ማለት ነው። ከዛ ሁለተኛ ላይ ግን ይህ ልክ suddenly collapse የሚያደርግበት ሰዓት ላይ ይህ ምን ይሆናል ማለት ነው? መሄጃ ያጣል። ከዛ መጀመሪያ ላይ ማንን charge ያደርጋታል? Condenser ሯን charge ያደርጋታል። Condenser ሯ charge ጇ ሲሞላ ወደዚህ ወደ ባትሪ ጭራሽ መፍሰስ ይጀምራል ማለት ነው ወደዚህ። ስለዚህ በዛ ምክንያት የ direction of magnetic field እንዴት ይሆናል ማለት ነው? ወደ ላይ ይቀየራል direction ኣቸው። ስለዚህ አንደኛ collapse ባደረገበት ምክንያት magnetic field ኡ በጣም ሲቀንስ እና direction ኑ በሚቀየርበት ጊዜ እዚህ ጋር የነበረው ቮልቴጅ ወደ በ primary coil አድርጎ step up አድርጎ ማለት ነው ወደ 30,000 አካባቢ voltage create እንዲሆን ያደርግልናል ማለት ነው። ስለዚህ ዋና concept ኡ ይሄ የ electromotive force እንደዚህ በጣም step up ሆኖ እንዲፈጠር የሚያደርገው በ DC current ስለሆነ ነው። ይሄ እንግዲህ በ DC current whether በምን ምክንያት ይፈጠራል? አንደኛ ሲቋረጥ፣ እንደዚህ መስመሩ ከተቋረጠ that means magnetic field ኡ በጣም ስለሚወርድ ይሄ አንደኛው mechanism ነው። ሁለተኛው ደግሞ amount ኡን በመቀየር vary በማድረግ የእሱንም amount magnetic field density ስለሚጨምር በዛ way እንትን ያደርጋል ማለት ነው። Magnet produce ማድረግ እንችላለን፣ step up ማድረግ እንችላለን። ከዛ ውጪ ግን በእንትን ላይ በ DC current ትንሽ ያስቸግራል እንደዚህ step up ለማድረግ። ስለዚህ ትራንስፎርመር እንደምታውቁት የሚሰራው በ AC current ነው። AC current ደግሞ አንደኛ direction ይቀያይራል በየጊዜው። ስለዚህ አንደኛ direction ይቀያይራል እና direction በሚቀይርበት concept ደግሞ magnetic field ኡ ምን ይሆናል? Up and down ይሆናል ማለት ነው። Up and down ይሆናል ማለት ነው። በዛው ይሄ ነው ትራንስፎርመር የሚሰራው። በዚህኛው case ግን አሁን እንዳየነው ይመጣል። Contact breaker ሯ በምትከፍትበት ሰዓት ላይ suddenly ምን ያደርጋል ማለት ነው? Reduce ያደርጋል ማለት ነው። Magnetic field intensity ወይም flux የምንለውን በዛ way in addition to that current flow from condenser to battery ይሆናል፣ direction ይቀየራል። በዛ case ምን ይሆናል ማለት ነው? የ direction of magnetic field ኡ ይቀየራል ማለት ነው። እንደዚህ የነበረ ከሆነ ለምሳሌ ወደ ላይ ይቀየራል ማለት ነው። ስለዚህ በዚህ በሁለቱ principle high የሆነ ቮልቴጅ እናመርታለን ማለት ነው፣ በ secondary winding ወይም coil ላይ ማለት ነው። So የተወሰነ ገልጽ ይሆንላችኋል ብዬ አስባለሁ።
ለዛሬ ይዤላችሁ የመጣው ቪዲዮ ይሄ ነው። Bye bye.